ዛሬ ከኔ ከሆናችሁ የመሰለ ቆንጆ መኮሮኒ በቀይ ስርና በድንች እናዘጋጃለን። እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ በቀይ ስርና በድንች ማዘጋጃላችሁ ቆንጆ መኮሮኒ ያለ፣ ተከታተሉኝ። በቅድሚያ እንግዲህ ግብአቶች ላስተዋውቃችሁና ወደ አሰራሩ እንሄዳለን። እንደምታዩት ከጎን ለመኮሮኒ መቀቀያ ውሃ ጥጃለሁ። እሱን እንቀቅላለን። እንግዲህ መኮሮኒ ቤታችሁ ባለው ብቻ፣ እንግዲህ ያው ቤታችን ልብ የሚገኘው ዋጋው መርከስ ምን ስለሆነ በዚህ ላሳያችሁ፣ እናንተ ፈለጋችሁ የመኮሮኒ type መቀየር ትችላላችሁ። እንግዲህ መኮሮኒውን እኔ ለዛሬ የምልኩት ኤልሞ የሚባለው መኮሮኒ መርጫለሁ። ሁለት ድንች ደግሞ እንደዚህ በሚያምር ቅርጽ ከትፌዋለሁ። ለእናንተ የምትመቻችሁ ግን ቀጠን ማለት አለበት። መቅጠን ይቀጥን ነው እንጂ ቅርጹ ብዙም እንትን አይፈጥርባችሁም። ቀይ ስሩም እንደዚህ በቃጩን ከትፌዋለሁ። በቀላሉ እንዲበስልኝ በዚህ መልክ ቀይ ስሩን አዘጋጅቻለሁ። ነጭ ሽንኩርት እንዲሁ አለኝ። እሱንም በኋላ ከትፈን እንሰራለሁ። አንድ ተለቅ ያለ ቀይ ሽንኩርት ደግሞ እንደዚህ በቀጫጭኑ ከትፌዋለሁ። ይህን በማድረግ እንግዲህ የማዘጋጅላችሁ ቆንጆ የመኮሮኒ አይነት አለ። በቅድሚያ እንግዲህ ከጎናችን የምትመለከቱ እዚህ ጋር ውሃ ጥደናል። ውሃው ላይ እንግዲህ ጨው አድርግና መኮሮኒ ጥጄ ወደ ሌላ ስራ እንገባለን ማለት ነው። ጨው እንደዚህ ታደርጉበትና መኮሮኒ እንቀቅላለን ማለት ነው። መኮሮኒውን መኮሮኒ እንዲበስል እድል እንሰጠውና እኛ ወደ ነጭ ሽንኩርት ማዘጋጀት እንጀምራለን። ነጭ ሽንኩርት እንደዚህ የተወሰነ ከፍ ከፍ ያሉት እንደዚህ መርጥና በዚህ መልክ እንደዚህ ነጭ ሽንኩርቱን ከትፈናል ማለት ነው። ቀጣይ ስራችን መንገድ መጥበሻችንን እንጥድና በጎን ማካሮኒ እያበሰልን ከመኮሮኒ ውሃ ስለምንጠቀም የመኮሮኒ ውሃ ያስፈልገናል። በጎን ማካሮኒ ቀቅለን የድንቹና ቀይሱን አበስላል ማለት ነው። ጠብቅ። እሺ ተመልሻለሁ። አሁን መጥበሻችንን እንደዚህ ለኩሳለን። ትንሽ ዘይት እንደዚህ እናደርግና በቅድሚያ ቀይ ስር እንጨምራለን። እንደዚህ ቀይ ስር ይገባል። በቀጩ ከተከተፈ ቀይ ስር በቀላሉ ይበስላቸው፣ ብዙም እሳት ላይፈጅ ይችላል። እንደዚህ አድርጋችሁ ቅድሚያ ቀይ ስሩን እንደዚህ እናበስላለን ማለት ነው። እንደ መጥበስ አይነት ነገር የምታደርጉት በደንብ አድርጋችሁ ውሃ እንዳይወጣ ከፍተኛ እሳት እያጠቀማችሁ እንደ መጥበስ እናደርገዋለን። እንዲህ ካደረግን በኋላ ድንቻችን እናጠላለን ማለት ነው። ድንቹን አጥለን በ kitchen towel ወይ በሶፍት ነገር እንደዚህ አድርጋችሁ እንጨምራለን። ሽንኩርቱና ድንቹ እንደዚህ ከቀይ ስሩ ጋር አብረው እንደዚህ እናበስላቸዋለን። በጎን እንግዲህ መኮረኒያችሁን check ታደርጋላችሁ። ያዘጋጀነውን ነጭ ሽንኩርት እንጨምርበታለን። እንዲህ አድርጋቸው ትንሽ ውሃ እንከኑን እናበስለዋለን። እንግዲህ አትክልቶቹ ይበስላሉ። መኮረኒ አጥልዬ አትክልቶቹ በደንብ አብስዬ እመለሳለሁ። የትም አትሄዱ፣ ጠብቁ። እሺ ተመልሻለሁ። እንደምትመለከቱት ቆንጆ ሆኖ አትክልቱ የበሰለ ነው። እንግዲህ በማበስልበት ሰዓት እንግዲህ ከፓስታ ውሃ ጠብ እያደረኩ ነው ያበሰልኩት። በጣም ቆንጆ ያበስላችኋል። አሁን ድንች ትንሽ መብሰሉን አረጋግጥና ስብር ካለ ድንቹ በስሏል ማለት። ስለዚህ እንደዚህ ከበሰላችሁ በኋላ እሳቱን እንቀንሳለን። አሁን ትንሽ ቅመም እንጀምራለን። 1/4 ሻይ ማንኪያ ቁንዶ በርበሬ ታደርጉበታላችሁ። ግማሽ ሻይ ማንኪያ ጨው እናደርግበታለን። መኮረኒ ስንቀቅል እንደዚህ ስለጨመርም እንዳይበዛባችሁ። ትንሽ ደግሞ ሽክት ሚጥሚጣ እንደዚችው ግማሽ ሻይ ማንኪያ በጣም እናደርግበታለን። ትንሽ ጦስኝ እንደዚህ እናደርግና ይዋሃዳል ማለት ነው። እንዲህ ካደረግን በኋላ የዘጋጀውን መኮረኒ ጨምርና እንደዚያቸው መቀላቀል ነው። እንዲያርገው መኮረኒውን ከድንቹ ጋር ከቀይ ስሩ ሶስ ጋር እናቀላቅለዋለን። በጣም ደስ የሚል ጣዕም ያለው ቀላችሁ የምትመገቡት ከቲማቲም ከምናምን ሶስ ለየት ያለ የምግብ አሰራር ነው። እንግዲህ ይህ ምግብ በማቅረቢያ ሳህን ላይ በገበታ አድርጌ አብረን ቀምሰዋለን። ጠብቁ። እሺ ተመልሻለሁ። አሁን ያዘጋጀነውን ማካሮኒ በቀይስና ድንች እሱን ታች እንዴት እንደሚያምር ያደርጋቸው በጣም ያምራል። ሌሎችም እንደዚህ ለየት colorful ሲሆን በጣም ስለሚመገቡ አዘጋጅታችሁ ልጆች መስጠት ትችላላችሁ ማለት ነው። ቆንጆ የማካሮኒ ወይ ፓስታ አሰራር ነው። በጣም እንደዚህ እናደርግበት ነው። ዘይት ትንሽ የወይራ ዘይት መመገብ ነው። ደስ የሚል ሽታ አለው። በቃ ውስጥ ጦስኝ ያለው የአትክልቶቹ ሽታ አለ። በጣም ደስ የሚል ገና ሳትመገቡት ለሰውነታችሁ ደስ የሚያሰኝ የምግብ አሰራር ነው። እስቲ ደግሞ አሁን ደግሞ ቀምሼ ደግሞ በጣም እነግራችኋለሁ። ቀይ ስሩም ድንቹም በቀጭኑ ስለተከተፈ ምንም ለምሳሌ አላስቸገረኝም። በማበስልበት ሰዓት እንግዲህ መሀል መሀል ላይ እንደነገርኳችሁ የመኮረኒ ውሃው ጠብ ያደርጋችሁ በደንብ ቶሎ እንዲበስል ያግዛችኋል ማለት ነው። Wow wow! ማጋነን በጣም በጣም ቆንጆ የምግብ አሰራር ሞክሩት ባካችሁ። እንግዲህ ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። እስከዛው በጣም ወዳችኋለሁ። ቻው።